فاسألوا أهل الذكر إن كنتم لا تعلمون።
ሀይድ ላይ ያለች አንድ ሴት ዚክር ማድረግ ትችላለች ወይ? የተለያዩ አዝካሮችን ማድረግ ትችላለች ወይ ይሉናል።
ዚክር ማድረግማ ምንም እኮ ኺላፍ የለውም። ያ ኺላፍ ያለው ቁርአን ላይ ነው። ቁርአን ላይ ነው። ቁርአን ትቅራ አትቅራ ነው። ሀይድ ያላት ሴት ቁርአን አትቀራም የሚሉና ሐታ እዚህ ላይም ቢሆን أذكار الصباح እና أذكار المساء ውስጥ ያሉት እነ አየተል ኩርሲ፣ እነ قل هو الله أحد፣ እነ ሙዓዊዘተይንን بنية الذكر ልትቀራው ትችላለች ይላሉ። ከዚያ ያለፈ እንደው ቁርአንን ብትቀራ ችግር የለባትም፣ ባይሆን አትንካው እንጂ ወደ ማለት የደረሱ ብዙ ታላላቅ ዓሊሞች አሉና ዚክር ላይ ምንም ኺላፍ የለውም።
መርሐባ መርሐባ፣ ጀዛኩም ላሁ ኸይረን ሼካችን። ውሻ፣ ሶስተኛው ጥያቄያችን፣ ውሻ የነካውን እቃ ወይንም ልብስ ነገር በሚታጠብበት ሰዓት ያ እጣቢው ወይም ደግሞ ውሃ ነገሩ ተረጭቶ ሌላ ሰው ላይ ቢያርፍ፣ ጀለብያ ላይ፣ ልብስ ላይ፣ የተለያዩ ቦታዎች ላይ ቢያርፍ ያ ነገር ነጃሳ ነው ወይ?
የውሻ ነገር ዑለማዎች ዘንድ ኺላፍ አለው። እንደዚሁ ውሻ ከነጃሳዎች ሁሉ በጣም ከባድ ነጃሳ ከሚባለው አንዱ ነው በሚል እሱ ጋር የተነካኩ ነገሮች ሁሉ ነጃሳነታቸው ያን ያህል ከባድ ነው። ስለዚህ የሚረጭ ነገር ጥንቃቄ መደረግ አለበት ወደሚል የሄዱ ብዙ ዓሊሞች አሉ። إذا ولغ الكلب في إناء أحدكم فليغسله سبعا أولاهن بالتراب፣ እንደውም የእሱ ትጥበት የሚጸዳው በአፈር ከተነካ ነው፣ ከአፈር ጋር ከሆነ ነው በሚል በጣም ከባድ ማስጠንቀቂያ ስላለው የነጃሳነቱ ክብደት ያመለክታል ይላሉ። ሌሎቹ ዑለማዎች ደግሞ እንደማንም ነጃሳ ነው፣ እሱ ከነካ የነካውን ዝም ብሎ ማጠብ ነው። ከዚያ ሰባት የመደረጉ ነገር ምክንያቱም ባናቅም ነቢዩ ስላዘዙን ነው የምናደርገው እንጂ ብዙ ችግር የለውም በሚል ወደዚህ የሄዱ ሰዎች አሉ። ስለዚህ እሕትያጥ ከእንደዚህ ያሉ ክርክሮች ነፃ ለመሆን ከሚረጨውም ከሚነካውም መራቅ ጥሩ ነው። ግን እዚህ ላይ ጥንቃቄ እንትን መታሰብ ያለበት በጣም የሁሉ ሲወራ ስለ ውሻ ሲወራ የምላሱ እርጥበት እንጂ ሌላው ነገሩ አይደለም። ሽንቱ ሰገራው ከሆነ እንደ ሌላ ነጃሳ ነው እንጂ ሽንቱ ሰገራው ቢሸናብህ ሰገራው ቢነካ ምናምን እንደ ሌላው ነጃሳ አንድ ጊዜ አጥበህ ነው የምታስወግደው እንጂ ሰባት ጊዜ ይታጠብ የሚል ነገር የለም። ለምሳሌ ፀጉሩ ቢነካ ይነጅሳል ማለት አይደለም። ምንድነው ናዲያ ነጃሳው? ከዚህ ካፉ የሚወጣው ልጋጉ ነው፣ ለሃጩ ነው።
አጂብ አጂብ አጂብ። መርሐባ፣ ጀዛኩም ላሁ ኸይር ሼካችን፣ አላህ ያክብርልን። አምስተኛው ጥያቄያችን ማን ነው? አራተኛ፣ ጸጉርን ቀለም መቀባት ይቻላል ወይ? ምንም ሳይሸብት ወይም ደግሞ በተለያየ አጋጣሚ እንግዲህ ወንዶች ወጣቶችም ቀባ የማድረግ ነገር አለ እዚህ ተቆራርጠው፣ ሴቶችም እንግዲህ በሂና መልኩ ሊቀቡት ይችላሉ። በጥቅሉ ጸጉር ምንም የራሱን ውበት ሳይቀይር ወይም ደግሞ ጥቁርነቱ ሳይቀይር ቀለም መቀባት ወይም ሂና ነገር መቀባት እንዴት ይታያል ሸርዕየን ይላሉ።
መቀባት ምንም ችግር የለውም። የሸበተም ይቀባል። እንኳን ያልሸበተ፣ ያልሸበተማ ያለውን ወደ እንዲያውም ጥቁሩ ነበር የሚሻለው። የፀጉር ውበቱ ጥቁረቱ ነው። አይ እኔ ደግሞ ነጭ አረጋለሁ ብሎ ወይም አረንጓዴ አረጋለሁ ብሎ ቢያደርግ ምንም ተቃውሞ የለም።
ምንም ችግር
ያለው ነገር ምንድነው? ጥቁሩን ጥቁረቱን አልቀበል ይላል። ተፈጥሮ አላህ የሰጠውን ሲፈጥረው የሰጠውን ጥቁረት አልፈልግም፣ ዛሬ ሙሽራ ስለሆንኩኝ የበለጠ ጥቁር ማድረግ አለብኝ በሚል የሚጠቀመው ነው። እሱ ይጠላል ይላሉ ፉቃሃዎች። ይጠላል ነው። ሽበትን ማቁጠር ሐራም ነው። ሽበትን ማጥቆር፣ ሽበትን ማቅላት፣ ሽበትን ወደ ሌላ መልክ መውሰድ ይቻላል። ወደ ጥቁር መውሰድ እምቢ አላረጅም ነው፣ እምቢ አልቀበልም ነገር ስለሆነ ይሄ ጋራ ከአላህ ጋራ ፉክክር ነው፣ አይሆንም ይላሉ ዑለማዎች። አይ ጥቁሩን የበለጠ ላጥቁረው ቢሉስ እሱ ይጠላል ነው እንጂ ክልክል አይደለም፣ ሐራም የሚያስብል ነገር የለውም።
ጀዛኩም ላሁ ኸይረን ሼካችን፣ ባረከላሁ ፊኩም። አምስተኛው ጥያቄያችን፣ አንድ ወንድማችን ከክፍለ ሀገር ከወጣሁ 7 ዓመት ይላል። እንግዲህ ወደ አዲስ አበባ ያለ ይመስላል እና ወደ ሀገሬ ልመለስ ፈልጌ ነበር። ክፍለ ሀገር ስመለስ ወይም ደግሞ ከአዲስ አበባ ወደ ሩቅ ቦታ ክፍል ሀገር ወይም ወደ ምንድን ነው የሚባለው ጠረፍ አካባቢ በምሄድበት ሰዓት እዛም ለመቀመጥ 50% ወስኛለሁ። ካልተመቼ ደግሞ እመለሳለሁ የሚል 50% ውሳኔ በይነ በይን ነው ያለሁት። ይሄ ነገር የሙሳፊርነት ደረጃው እንዴት ነው እዚህ ቦታ ላይ እዛም እዚህም ቆርጬ ስላልወሰንኩኝ ይላል።
ሙሳፊርነት እኮ የሚቋረጠው ለመኖር መወሰን አይደለም። እዚያ 4 ቀንና ከዚያ በላይ ቆያለሁ ካለ ይቋረጣል እኮ። መቼስ በ4 ቀን ውስጥ እዚያ የመኖርና ያለመኖር ውሳኔ አያልቅም። ስለዚህ አገር ቤት የሚሉት እኮ እንትን ምንድነው ከሳዑዲም ወይ ከሱዳንም ከአሜሪካንም አገር ቤት ይሉታል፣ አዲስ አበባንም ማለት ነው። የግድ ገጠር ማለት አይደለም፣ ሰዎቹ እንደዚህ አይሉታል። ቢሆንም ግን ከ4 ቀን በኋላ እዚህ አካባቢ እንደሚቆይ ካወቀ ከደረሰበት ጀምሮ መሙላቱ ነው የሚመረጠው። ከደረሰበት ቀን ጀምሮ ይሙላ። ሐታ እስከ 3 ቀን እስከ 4 ቀንም ድረስ ከደረሰ በኋላ እያሳጠረ መቆየት የለበትም። የማይሰነብት ከሆነ 4 ቀን ሳይሞላው ከዚያ ወዲህ ሊመጣ የሚችል የሆነ እንደሆነ እዚያም ተቀምጦ 3 ቀንም 2 ቀንም ላይ ማሳጠር ይችላል። ግን እዚህ ነው የምሰነብተው 10 ቀን 15 ቀን የመኖር ያለመኖሬን ከዚያ በኋላ ነው የምወስነው ካለ ከ4 ቀን ሳይደርስ እንዲያውም እንደደረሰ ጀምሮ ነው መሙላት ያለበትና ሶላቱን በሰዓቱ መስገድ ያለበት።
መርሐባ ጀዛኩሙላሁ ኸይረን ሼካችን። ሰባተኛው ጥያቄያችን በእንግድነት የሆነ ቤት መጥቼ ይላል አንድ ወንድማችን ነው እንግዲህ ወደ ከተማ ሊሆን ይችላል፣ ከተማ ወይም ወደ ገጠር ለሁሉም ይመቻል። በእንግድነት መጥቼ ከዛ ቤት የተወሰነች ገንዘብም እቃም አንስቼ ሄድኩኝ ይላል። እንግዲህ ሰረቅኩ እያለ ነው። ከዛ በኋላ ላይ ግን ነገሩ ሐራም መሆኑንና አስጠሊታ ነገር መሆኑን አወቅኩኝ። ዘመኑን ቆየታ ለመሰለኝ። አሁን ለሰዎቹ ለመመለስ በዛን ሰዓት እንዲህ እንዲህ አድርጌ ነው የወሰድኩባችሁና በዚህን ጊዜ ወስጃለሁ አፉ በሉኝ፣ ያው ገንዘቡን ልመልስ ብዬ በምላቸው ሰዓት የበለጠ ችግር ይፈጠራል ብዬ ፈራሁኝና ገንዘቧን ለድሃ ብሰጣት ምን ይመስለዎታል? መብራሪያ ቢሰጡኝ እያለ ነው።
ያኒ ዑለማኡል ኢስላም ይህንን ነገር ያያሉ። ሰዎች ሲቶብቱ፣ ከሌብነት ሲቶብቱ፣ ከተለያዩ ጥፋቶች ሲቶብቱ ዋናው የተውበት ሸርጡ ሶስቶቹ ከአላህና ከሱ መካከል ያሉ ናቸው። አራተኛው ደግሞ የሰውን ሐቅ ወደ ባለቤቱ መመለስ ነው። ለምሳሌ ገንዘብ የወሰደ ሰው ማለት ነው። እንግዲህ አሁን ገንዘብ የወሰደ ሰው ገንዘቡን መመለስ ነው። ይሄ ልጅ ይሄ ወንድማችን አላህ Subhanahu Wa Ta'ala ጽናቱን ተው የተውበቱን ጽናቱን አላህ ይስጠውና ቶብቶ ጥፋት እንደሆነ ተረድቶ ሊመልስ ከፈለገ ማድረግ ያለበት የሚችልበት በምንም ዘዴ ተጠቅሞ ወደነሱ ይሄ ገንዘብ የሚደርስበትን መንገድ ማድረጉ የበለጠ መንገድ ነው። ይገባኛል። በዚህ ጊዜ አንስቼ ገንዘብ ወስጄ ነበር ቢል ሊከሰት የሚችል ነገር ብዙ ከአደገኛ ነገሮች አሉ። ስለዚህ በማያውቁበት መልኩ ቢመልስላቸው በጣም ጥሩ ነው። በስጦታ መልክ ወይም አገኘነው ብለው እንዲጠቀሙ በማድረግ የራሱን ዘዴ ብቻ ተጠቅሞ እነሱ ጋር የሚደርስበትን መንገድ ቢያደርግ በጣም ጥሩ ነው።
ወሰድኩት ሳይል በተለያየ ዘዴ።
አዎ፣ ይሄ ሰረቅኩት ሳይል በሆነ መልእክት ልኮ አድርሶ በማይታወቅ ሰው ሰው ሰጥቷችኋል ብሎ ሊያደርግ ይችላል። አይ ይሄ ሁሉ ችግር ያመጣብኛል ካለ ለነሱ ዘመዶች መስወደቅ፣ ለነሱ ቤተሰቦች ምስኪኖች በእጅ አዙር እዚያ የቸገራቸው ሰዎች ፈልጎ መስጠት። ይሄ ሁሉ የማይችል ከሆነ ባለበት ቦታ ላይ በጣም ይጠቅማል በተባለ ኸይር ነገር ላይ አውሎ እንግዲህ ይህንን ያህል የምችለውን ያህል አድርጌያለሁ ያ ረቢ፣ ከዚህ ሌላ ያለውን አንተ ገብተህ ከኔ ከሚያገኙት በበለጠ ሰጥተህ ከነሱ ጋር አውፉ አስብለኝ ብሎ አላህን መለመን ያለበት ይመስለኛል። አላሁ አዕለም።
መርሐባ ጀዛኩሙላሁ ኸይረን ሼካችን። እስኪ ወደ ዋትሳፕ ጥያቄ ደግሞ አሁን እየተላከ ያለ ጥያቄ አለን። አንዲት እህታችን ተወልጄ ያደግኩት ከ2 ዓመት ጀምሮ አያቶች ጋር ነው ትልቅ እስከመሆን ድረስ። አሁን ላይ ወደ አረብ ሀገር ሄጃለሁኝ። አሁን ሀቅ ያለብኝ የማንኛው ነው? የአያቶቼ ነው ወይስ የእናትና የአባቴ ሊቀደም የሚችለው በእርዳታ መልኩ ለመርዳት ስፈልግ ትላለች።
አዎ እንግዲህ በነገራችን ላይ እናትም የእናት እናትም እናት ናት። አያት ማለት እናት ማለት ነው። የበለጠ ደግሞ እሷን ከእናትነትነቷ አልፋ በአያትነቷ ከምታገኘው ክብር አልፋ ደግሞ አሳድጋለች።
አይዋ።
ስለዚህ ሁሉ ተረባርቦ በሽምግልናም በእድሜም አያት ናት የምትደክመው። እነዚህ ግን በችግር ግን እናቷ ልትብስ ትችላለች። በችግር አያት ጥሩ ኑሮ እየኖረች ልትሆን ትችላለች። እናት ከዚያ ከዚህ ስትልም ድሮም ማሳደግ አልቻለችም። አሁንም ያው ኑሮዋ እያለባት እየተቸገረች ሊኖር ይችላል። ሁለቱም ሐቅ አለባት። ግን ለመርዳት ቅርበት ቅድሚያ የሚሰጠው ችግሩ የባሰበት ነው። እናትሽን ጥለሽ አያትሽን እርጂ፣ አያትሽን ጥለሽ እናትሽን እርጂ አይባልም። ሁለቱም ችግር ካለባቸው ሁለቱንም መርዳት ያስፈልጋል። እናትና አያት በዚህና በዚህ ይለያሉ የሚል ነገር የላቸውም። እናት አሳድጋ እንኳን አያት ብትቸገር እናቲቱ መርዳት ካልቻለች እሷ መርዳት አለባት። የልጅ ልጆቹ አያቶቻችንን መርዳት የግድ ይላልና በእናትና በአያት መካከል ፈጽሞ ልዩነት የለም።
መርሃባ፣ ጀዛኩም ላሁ ኸይር።